በጣም አመሰግናለሁ አቶ አንዳርጋቸው ጽጌ። እንግዲህ ሰሞኑን የአብይ አህመድ አገዛዝ የውጭ ጉዳይ ሚኒስቴር በአፍሪካ ቀንድ ቀጠና ላይ ለኢትዮጵያ ብሔራዊ አደጋ ስጋት ይሆናሉ ያሉ እንቅስቃሴዎች በመታየታቸው በሚል መግለጫ አውጥቷል። በመግለጫው ኢትዮጵያንን ጉዳይ በንቃት እንደምትከታተልና እንደማትታገሰው እየሰማን ያለ ነው። በዚህ ላይ የአብይ አህመድ አገዛዝ የተለያዩ እንቅስቃሴዎችን እያደረገ ነው። እንደው በአፍሪካው ቀንድ ላይ የሚታየው አዲሱ ክስተት ምንድን ነው? ምንድን ነው እየሆነ ያለው?
መሳይ፣ በዚህ በኢትዮጵያ ጉዳይ ላይ የጊዜው ደግሞ በተለይ አብይ አህመድ የሚባል ፍጥረት በኢትዮጵያ ውስጥም በኢትዮጵያ ዙሪያም ቀጠናው የሚፈጥራቸውን ችግሮች ላይ አስተያየት መስጠት በጣም የሚያታክት ነገር ነው የሆነው። ነገር ግን ምርጫ ስለሌለው ነው መቼም እንደገና ተመልሼ አስተያየቴን የምሰጠው። ይሄ አሁን ሰጠውን መግለጫ አይቼዋለሁኝ ያለው በጣም አሳፋሪ ነገር አድርጌ ነው የምመለከተው ይህን መግለጫ። ይሄ መግለጫ ዋነኛው ጥያቄ መጠየቅ የነበረበት ለምንድን ነው እንዲህ አይነት ቀውስ ውስጥ አካባቢው የገባው? ማነው ይሄንን ቀውስ በመጥመቅ መጀመሪያ ሊጠየቅ የሚገባው የሚል ነገር በውስጥ ውይይት አድርጎ ከቀውስ መውጫውን መግለጫ ሳያወጡ ማስቀረት የሚቻልበትን እርምጃ መውሰድ የሚገባው መንግስት ዝም ብሎ ከሰማይ ቀውስ እንደወረደበትና ይሄን ነገር ዝም ብሎ እንደማይመለከት አይነት መግለጫ ብትወጣ አሳፋሪ የሆነ ነገር ብለህ ይሄንን ነው። ቀውሱን የፈጠረው ያመጣውም ከቀውስ መውጫው መንገድ ያለውም በእጁ ነው። ሁሉንም ነገር በእጁ ይዞ ነው። ነገር ግን የራሱ ሌላ ዓላማ ስላለው ቀውስ መጥቶብናል ይላል ያለው። ይሄ ጉዳይ እኮ ትውስ ይልህ እንደሆነ ስምምነቱ የመግባቢያ ስምምነቱ ከሶማሌላንድ ጋር ተፈራርሞ አብይ አህመድ ያንን በጣም አሳፋሪ የሆነ ሐሰት ላይ የተመሰረተ መጠር ምን ማድረግ ይቻላል ፈጣሪ ማመስገን ነው ወደ ኢትዮጵያ ያገኘች የሚል የውሸት ነገር የተናገረ ለታ ነው አስተያየት መስጠት የጀመርነው። እኔ በግሌ ፌስቡክም በትዊተር ገጽ ላይ መሰረታዊ ያስቀመጥኩት ያለው የተፈራረሙት የመግባቢያ ሰነድ የኢትዮጵያን ብሔራዊ ደህንነትና ጥቅም የሚጎዳ እንጂ የሚጠቅም አይደለም በሚል ምክንያቶችን በሚገባ ዘርዝረን ምን ችግር ሊፈጥር እንደሚችል በኢትዮጵያ ላይ በቀጠናው ላይ አስቀምጠናል። በዛ ሰዓት ላይ ኢትዮጵያ የባህር በር አገኘች፣ ወደብ አገኘች የሚለውን የዚህን ትልቅ ቅጥፈት ላይ የተመሰረተ ፕሮፓጋንዳ ተይዞ ይሄንን የጠቆምነውን ሰዎች ኢትዮጵያ ጥሩ ነገር ሲሆንላት አይናችን እንደሚቀላ እና አብይ አህመድ እና የእሱ ጀሌዎች አርበኞችና የሀገር ፍቅር ያላቸው ተቆርቋሪዎች፣ እኛ ግን ሀገራችን ነገር ሲደርስባት ብርስ የማይልን ሰዎች አድርጎ ነው ለማቅረብ የተሞከረው ያለው። እሱ በጣም የሚያስቅ ነገር ነው። እኔ በዝርዝር ታሪካችንን የቤተሰቦቻችንን የአያት ቅድመ አያቶቻችን ታሪክ በየትኛው ጦር ሜዳ የት እንደወደቁ በዝርዝር ጽፈናል። የእነ አብይ አህመድ አባቶች አያቶች በየትኛው ጦር ሜዳ ላይ እንደወደቁና የኢትዮጵያን ብሔራዊ ጥቅም ሲያስጠብቁ እንደነበሩ እናውቀዋለን። ዝም ብለን ለፖለቲካ correctness ዝም ብለን ይዘነውን እንጂ የባንዳና የባንዳ ዘር ማን እንደነበረ አገር ሲሸጥ ሲከዳ ከማንም ወራሪ ጋር እየተባበረ ህዝብ ሲያርድ እንደነበረ እኮ እናውቀዋለን። ይህን ሁሉ ዝም ብለን ነው የምናሳልፈው እና እንዲህ አይነት መልስ ነበር የተሰጠን ያለው። ያልነው አልቀረም፣ ይኸው እዚህ ውስጥ ነው የተገባው። እና ለማስታወስ ከተፈለገ ምንድን ነበር በዛ ሰዓት ላይ የተባለ? ይህንን ልድገምልህ ነው። አንደኛ በጣም ትልቅ የሆነ መሰረታዊ የሆነ ኢትዮጵያን የማይመጥን ነገር ነው የተሰራው። ኢትዮጵያ የተባበሩት መንግስታት ቻርተር ፈራሚ ብቻ አይደለችም ያለው። አፍሪካ ነጻ ባልነበረበት ሰዓት ብቸኛው ሀገር እሱን የፈረመችው እሷ ናት። እሱ ብቻ ሳይሆን ቻርተሩ ሲዘጋጅ እና አክሊሉ ሀብተወልድ የህግ ትምህርት የነበራቸው ሰዎች በመሆናቸው ቻርተሩን አዘጋጆች ከነበሩት ጠበቆች ጋር ተመድቦ በነበረበት ሁኔታ የተዘጋጀ ቻርተር ነው። የመጀመሪያው ፈራሚ ናት። ትልቁ እዛ ቻርተር ውስጥ ከተቀመጠው ነገር አንዱ የሀገሮችን ዳርና ድንበር ሉዓላዊነት ማክበር የሚል ነገር ነው። ኢትዮጵያ በተደጋጋሚ እንዲህ አይነት ጥሰት የተፈጸመባት በውጭ ወራሪዎች በመሆኑ ይሄንን አንቀጽ እንደ ትልቅ ክንዋኔና ድል አድርጋ የምትመለከተው ነገር የነበረው። ምክንያቱም ጉልበተኞች ናቸው የሌላውን አገር ድንበር እየጣሱ ሉዓላዊነት የሚያፈርሱት እና ለትንንሽ ሀገሮች ጉዳት ለደረሰባቸው ኢትዮጵያ ለመመሰሉ ሀገሮች ዋስትና ነው የተባለ ቻርተር በመሆኑ ትልቅ ነገር ነው ያየችው። የአፍሪካ አንድነት ቻርተር ሲመሰረትም አፍሪካ አንድነትን የመሰረተችው ኢትዮጵያ ናት። መመሰረቱ ቻርተሩን ያዘጋጁት ከሌሎቹ ጋር በመሆን የኢትዮጵያ ጠበቆች ጋር በምክክር ነው። ይሄም አንዱ ትልቁ የማዕዘን ድንጋዩ ሀገራትን ዳር ድንበራቸውን ሉዓላዊነታቸውን መጠበቅ፣ አንዱ የአፍሪካ ሀገር የሌላውን ሀገር ዳር ድንበር እንዳይነካ ሉዓላዊነት እንዳይነካ በሚያደርግ መልኩ ነው የተቀረጸ ያለው። ይሄንንም ኢትዮጵያ ዋነኛዋ የዚህ ሀሳብ አቅራቢ፣ ፈራሚ፣ ማህበሩንም አቋሚ ናት። እርግጠኛ ነኝ እኔ በዝርዝር አላውቀውም። የኢጋድን ሀገሮች ስምምነት ከተመለከት አንዱ ትልቁ ሀገር ኢትዮጵያ ነው እዛ ውስጥ ያለው። እንዲህ አይነት የሀገሮችን ዳር ድንበር ማክበር፣ ሉዓላዊነት ማክበር የሚል ነገር በውስጡ እንደሚኖሩ እርግጠኛ ነኝ። ምክንያቱም ሁሉም ዓለም አቀፋዊ የሆኑ ቀጠና የሆኑ ውሎች በሙሉ እንዲህ አይነት ነገር ሳያስቀምጡ አይመሰረቱም፣ ውሎች አይጻፉ። ስለዚህ መሰረታዊ የሆነውን በዓለም ላይ የምትታወቅበት ታግላ ያመጣችውን እንዲህ አይነቶቹን ቻርተሮች የሚጥስ ስራ በመስራት የተነሳ የምትገባበት አዋራጅ የሆነ ነገር ውስጥ ነው ያለው። ከታሪኳ ጋር የማይሄድ ነገር ውስጥ ነው የገባችው። ሌላው በጣም በጣም የሚገርመው የራሷን ቤትን በደንብ አላየችም ነው ያለው። በዛ ሰዓት ኢትዮጵያ ውስጥ በህገ መንግስታዊ መሰረት ያለው የዘር ፖለቲካ እንዲስፋፋ አድርጋ ተቀምጣለች። ይሄ እሱ ብቻ አይደለም። በዘር ላይ የተመሰረቱ ክልሎች ፈጥራለች ኢትዮጵያ። እንደገና በዘር ላይ የተመሰረተ የአስተዳደር ስርዓት ዘርግታ እያንዳንዱ በዘር የተከለለ ዘር ተገንጥሎ ሀገር መሆን ይችላል የሚል አንቀጽ በህገ መንግስቷ ውስጥ አስቀምጣለች። እና እሱ ብቻ አይደለም እንግዲህ ዝም ብሎ ማስቀመጡ አለን። ባለንበት ወቅት እኮ ይሄ ህገ መንግስት በሚሰጠን መብት መሰረት ራሳችንን የቻልን ሀገር ለመሆን እንፈልጋለን። እንደ ህወሓት፣ እንደ ኦነግ፣ ሌሎችም በዘር ላይ የተመሰረተ የተደራጁ ድርጅቶች አጀንዳቸው አድርገው ያወጡት ጉዳይ ነው የሆነ ያለ። እና እንደዚህ አይነት ሀገር ይዘህ ማለት ነው አንተ በጣም በጣም ስስ የሆነ መስተዋት ቤት ውስጥ እንደምትኖር ነው አሁን የሚታየው ኢትዮጵያ ጉዳይ። ይዘህ ከሶማሌ ተገንጥያለሁ ያለን የሶማሌ ሉዓላዊ ግዛት አካል የሆነን አንድን ክፍል በአገርነት እውቅና እሰጣለሁ፣ ለዚህም ደግሞ ልዋጩን ወደብ ወይ ደግሞ የባህር በር መውጫ ይሰጡኛል የሚል ነገር ስታመጣ በገዛ አገር ላይ ተመሳሳይ የሆነ አቋም ሌሎች መንግስታት በቀላሉ መውሰድ የሚችሉበት ነገ ጠዋት አንድ አካባቢ በራስ ህገ መንግስት መሰረት ሲፈልግ ትግራይ ሊሆን ይችላል፣ ሲፈልግ ሲዳማ ሊሆን ይችላል፣ ሲፈልግ ኦሮሚያ ሊሆን ይችላል፣ ተገንጥያለሁ ቢል ወዲያውኑ በመቶ የሚቆጠሩ መንግስታት እውቅና በቀላሉ ሊሰጡ የሚችል ሁኔታ በራስ ላይ ታመቻቻለህ ወይስ አይደለም ኦሮሚያን እገነጥላለሁ የሚል ዓላማ ይዞ ካልሆነ በስተቀር አብይና ለዛ እውቅና በቀላሉ እንዲሰጠኝ እኔም ሀገር ልወቅ ብሎ ከሆነ አላቅለትም። ነገር ግን ኢትዮጵያ ባለችበት ሁኔታ እንደዚህ አይነት ነገር አታደርግም። አንተ ለሀገር የምታስብ ከሆነ፣ በብሔራዊ ጥቅምና ደህንነት የምትቆረቆር ከሆነ እንዲህ አይነት ሀገር ይዘህ የሌላን አገር ውስጥ ገብተህ የአንድን አገር ክፋይ የሆነ አንድ አካባቢ አገር ነው ብዬ ነፃ ነገር ነው ብዬ እቀበላለሁ አትልም። ሌላው በዛ ሰዓት ላይ ይሄን ነገር በምታደርግበት ሰዓት ላይ አንተ ተደላድለህ ገብቶሃል፣ እግርህን ዘርግተህ ተንዘራጥተህ እንደነ አሜሪካና እንደነ እንግሊዝና እንደነ ጀርመን የተቀመጥክ ሀገር ነው ወይ? በእርስ በርስ ጦርነት በወጣ ከ2 ዓመት አልሞላህም እንደገና ሌላ ጦርነት ከፍተህ አማራ ክልል ላይ ነው። ኦሮሚያ ውስጥ 6 ዓመት የሚቀጥል ጦርነት ውስጥ ነው ያለው። ሰራዊት ከስልጣን ለማስጠበቅ አብይን በሚል ሌላ ምንም ዓላማ አይደለም ያለው። እነዚህ ቦታዎች እየተዋጋ እየደቀቀ እያለቀ እየሞተ ስርዓት እንኳን ባለው መንገድ ራሱ የነገረኝን ነው ብናገር። በጦርነት ጥይት እየተለመነ ትልልቁ መሳሪያ ጥይት አልቆብን ከአቡዳቢ ለምነናል እስከ ማለት የሚሄድ ሰው እንዲህ በተዝረከረከ ሁኔታ ውስጥ ግጭት ሊያመጣ የሚችል ነገር የምትቆሰቁስበት ምንም አይነት ወታደራዊ ቁመና፣ ሀገራዊ አንድነት፣ ኢኮኖሚያዊ አቅም በሌለ ሁኔታ እንዲህ አይነት ችግር ሊፈጥር የሚችል ነገር ውስጥ የሚገባበት ከሀገራዊ ብሔራዊ ደህንነትና ጥቅም ይጎዳል ነው ያለው። ሌላ ነገር አይደለም። ይሄን ነገር ሶማሊያ ዝም ብላ አትመለከተውም። ሶማሌ ብቻ አይደለችም። ሶማሊያ የአረብ ሊግ አካል ናት። የአረብ ሊግ ውልና ስምምነት አለው። የአንዱ ጥቃት የሁላችንም ጥቃት ነው የሚል እነዚህም በሙሉ የአረብ ሀገራት በሙሉ ከሶማሌ ጀርባ እንዲቆም የሚያደርግ ነው። የተባበሩት መንግስታት ቻርተር እያንዳንዱ ዓለም ላይ የሀገር ትልቁ ትንሹ እንዳየነውም አልቀረም። አሜሪካ፣ ቻይና ከሶማሊያ ጀርባ እንዲቆም የሚያደርግ ነው። የአፍሪካ አንድነት ቻርተር ቅድም ያስቀመጥ የአፍሪካ ሀገራት በሙሉ ከሶማሌ እንዲቆሙ የሚያደርግ ነው። እና እንዲህ አይነት የእብደት እንዲህ አይነት የጥጋብና የእብሪት በዛ ሰዓት ላይ መሰለን ያለው really ሀገር ውስጥ በገባበት ጭንቀት የተነሳ የተለመደውን የ confuse እና convince ማወናበድና ማሳመን የሚል ነገር ለመፍጠር የተደረገ ነገር ነው አድርገን የወሰድነው፣ ግን ጉዳት ያመጣል ብለን ነበር። ይኸው አሁን ዛሬ የደረስንበትን ሁኔታ አምጥቷል። ምንድነው?
ምናልባት አንዳርጋቸው አብይን ወደዚህ ገፊ ምክንያቶች የወሰዱት ነገሮች ምንድን ናቸው? አሁን እንግዲህ አንተም የጠቀስካቸው በተለያዩ የፖለቲካ ታዛቢዎችም የሚነገሩ ይሄ ትልቅ ሀገራዊ አደጋ ሊያመጣ የሚችል እርምጃ ነው የሚል ነገር በወቅቱም ተገልጿል። አሁን ያ አደጋ ተጎትቶ መጥቷል። አሁን ኢትዮጵያ ትልቅ ብሔራዊ አደጋ ላይ ነው ያለችው። አብይን ግን ወደዚህ የገፉት ምክንያቶች ምንድን ነው? የአቅም ማነስ፣ የእውቀት ማጠር ወይስ ምንድን ነው? የተለየ አጀንዳ ሴራ አለው? ምንድን ነው አብይን ወደዚህ እርምጃ ሊገባ ያደረጉት?
እኔ አቅም ማነስ የሚባለው ነገር ይሄኛው ከሁሉም ነገሮች በተለየ መንገድ አንዳንድ ነገር እኮ አቅም ሊያንስ የሚችልበት እንትኖች ቦታዎች አሉ። ይሄ ግን አቅም ማነስ ነው እንዳትል እኔ እርግጠኛ ነኝ አዲስ አበባ ከተማ ውስጥ እድሜው 14 ዓመት 12 ዓመት በላይ የሆነን ሰው 14 እንደውም ትልቅ ነው አምጥተህ አንድን ወጣት ይህን ጉዳይ ብትነግረው ይሄ ፈጽሞ ለኛ አያዋጣም የሚል መልስ ሊሰጥ እንደሚችል ያንን ያህል ቀላል ጉዳይ ነው ማወራልህ ያለው። አቅም የሚባለው ነገር በዚህ ደረጃ የሚሳነው ሰው ሊሆን ይችላል አብይ ብዬ ለማሰብ ይከብደኛል። ምክንያቱም ማንም ያልተማረ መጽሐፍ ማንበብ የማይችል የምትለውን ሰው fact ኦቹን ብታስቀምጥለት የሚመልስልህ ነገር ነው ያለው። ስለዚህ ሌላ ቦታ ላይ ነው መሄድ ያለው ችግሩ። አሁን የአቅም ማነስን በሌሎች ጉዳዮች ላይ በደንብ ማስቀመጥ እንችላለን። ከአቅም ማነስ ከድንቁርና ነው የምንለው ነገር የሚሰራው ብዙ ነገር አለ። ሌላው ግን እንዲህ በአደባባይ የማይታይ ነገር ነው የሆነ ያለው።
ይሄ ነገር really ክፋት ካለው ኢትዮጵያን የሚባል ሀገር ከመጥላት እና ይሄንን አጋጣሚ በመጠቀም በሚፈጠር ቀውስ ሊፈጥረው ያሰበው ኦሮሚያ የሚባል ሀገር ስለ ኦሮሞ empire ለኦሮሞቹ ሲነግራቸው የነበረው በአንድ በኩል ሰምተናል፣ ነግረውናል። ከሱ ጋር ሲገናኙ የነበሩ የኦሮሞ ተወላጆች ለእኛ በሌላ በኩል ሲነግረን የነበረው ስለ ኢትዮጵያ ትልቅነትና ገናናነት መስማት የምንፈልገው ነው። ለእኛ ለእነሱ መስማት የሚፈልጉትን ነው። ነገር ግን maybe የሚፈልገው ነገር ለእነሱ የነገረውስ ነገር እንደሆነ ኢትዮጵያ ስትፈራርስ ለሚፈጠረው ኦሮሚያ እውቅና ሌሎች መንግስታት የሚሰጡበትን ሁኔታ ሶማሌላንድን በማወቅ ላመቻች ብሎ ካልሆነ በስተቀር ለሌላ ለምንም ዓላማ ቅድም ላለው ሀገር ውስጥ ለደረሰበትና በየቦታው ጦርነት ላይ ያለበትን ሁኔታ ዜናውን ለመቀየር የ15 ደቂቃ ዜና አምጥቶ ያንን ነገር ለመቀየር የሚደረግ መንገድ ገብቶበታል ብሎ ማሰብም የሚከብድ ነገር ነው። ምክንያቱም ያንን አይነት የማወናበጃ ዜና በሌላ በሌላ መንገድ እንደሚያደርገው እያደረገ መቀጠል ይችላል። ያለው ኢትዮጵያ ውስጥ አይተዋል፣ ማለቂያ የሌለው ያው የወደብ ጉዳይ እኮ ከሶማሌላንድ ጋር ሳይፈራረም አሰብን በጉልበትም በውዴታም በግዴታም እናመጣለን ብሎ አንድ ሰሞን እኮ ወሬውን አስቀይሮ ነበር። ተመሳሳይ የወሬ መቀየሪያ ነገሮች የማወናበጃና የማምቻቻ ነገሮች ይኖሩታል ያለው። ይሄ ግን እኮ ትልቅ ጉዳት በሀገር ላይ የሚያመጣ ለራሱም ትልቅ ጠንቅ ሊሆን የሚችል ነገር ነው እና እንዲሁ ዝም ብሎ በተራ confuse እና convince በሚል ነገር ያመጣው ነው ብሎ ለማመንም የሚከብድ ነገር ነው።
ይሄ ምናልባት ይሄ የኦሮሚያ empire ን የመመስረት እቅድ እንዳለውም ይነገራል።
ስለዚህ አሁን ምንድን ነው
ኦሮሚያን ከመገንጠል እና የራሷ ሀገር ራሷን የቻለች የኦሮሚያ ሪፐብሊክ ለመመስረት ይህም ህልሙ እንዳለ ሁሉ በአጠቃላይ ምስራቅ አፍሪካ ላይ ኬንያንም ያው ስልጣን ላይ ሲመጣ ጀምሮ ሲናገር የነበረው አለ። ሞቃዲሾን አንዱ የገበያ ማዕከላችን እናደርጋለን፣ እሬቻን ቀይ ባህር ላይ እናከብራለን። እንደዚህ አይነት የኦቢኤን እንቅስቃሴ በስዋሂሊ ቋንቋ የተለያዩ ፕሮግራሞች መጀመሩ እነዚህ ሲታዩ ምስራቅ አፍሪካ ላይ አጠቃላይ የኦሮሚያን empire ለመመስረት ህልም እንዳለውም የሚታወቅ ነገር ነው። በሌላ በኩል ደግሞ የኦሮሚያን ሪፐብሊክ የመመስረት የትኛው ነው የሱ ህልም? በዚህ ላይ በፈራረሰች ኢትዮጵያ ጸንታ የምትቆም የኦሮሚያ መንግስት ትኖራለች ወይ? እንደው እንዲህ አይነት የፖለቲካ ድንቁርና አብይ ዘንድ አለ ብሎ ማየት ይቻላል ወይ?
አሁን እዚህ ሁሉ እኮ ጥንቆላ ውስጥ እንድንገባ ያደረገን ነገር የተወሰኑ ሰበዞችን እየያዝን ይሄ ሊሆን ይችላል እኮ እንድንል ያደረገን የተወሰነው ውሳኔ ከዚህ ከሶማሌላንድ ጋራ የተፈረመው የመግባቢያ ሰነድ ምንም አይነት ምክንያት ሊቀርብለት የማይችል ጸረ አገር፣ ጸረ ሕዝብ የሆነ፣ ጸረ ቀጠናዊ የሆነ፣ ጸረ ዓለም አቀፋዊ የሆነ ነገር መሆኑ እኮ ነው። እንዴት አንድ ሰው በጤነኛ አእምሮ፣ አንድ ሰው ትንሽ ማሰብ ማሰላሰል የሚችል ሰው እንዲህ አይነት ነገር ውስጥ ኢትዮጵያን ይጨምራታል የሚል ጥያቄ አንስተን እኮ መልስ ስላጣንለት ነው። Maybe በአደባባይ እንደ ሌሎቹ ጎልቶ ያልወጣው ግን በጎን በተለያየ መንገድ ሲያሰራጭ የነበረው እኩይ የሆነ ዓላማ ይዞ ሊሆን ይችላል ያለው። የቅድም ያነሳ ነው ኢትዮጵያን አፈራርሶ ኦሮሚያ የሚባል ሪፐብሊክ ሲመሰርት በዛን ጊዜ እውቅና የሰጣት ሶማሌላንድ መልሳ የምታውቀው፣ ሁለተኛም የዚህ አይነት እውቅና መስጠት በአፍሪካ ውስጥ የተለመደ እንዲሆን አድርጎ ሌሎችም አፍሪካ ሀገሮች እንዲቀበሉት ለማድረግ አስቦ ካልሆነ በስተቀር ሌላ ምክንያት ሊኖረን አይችልም ነው በቃ የመጣንበት መንገድ። ይሄን ሊያደርግ ያስባል ወይ? ይሄን አይነት ነገር አድርጎ ሪፐብሊክ መስርቶ ሀገር ሆኖ መቀጠል ይቻላል ወይ? እሱ ሌላ አጀንዳ ነው። ኢትዮጵያ ውስጥ ያለ ቅዠት፣ አንዱ ትልቁ ቅዠት በተለይ የተገንጥለን ሀገር እንሆናለን የሚሉ በሙሉ ያለው ኢትዮጵያ ፍጥረቷ አመጣጧ በዚህ አይነት መንገድ አገር ሆኖ ሊወጣባት ማንም የማይችል አገር ናት። ኢትዮጵያ ራሷን በውስጧ አቻችላ ችግሮቿን ፈታ በእኩልነትም በመግባባትም ላይ የተመሰረተ ነገር ካልፈጠረች በስተቀረ ማለቂያ ለሌላቸው ለሺህ ዓመት የሚሄዱ አንዱ በአንዱ ላይ የሚያደርገው ጦርነት ይቀጥልባታል እንጂ አገር ሆኖ የሚወጣ ነገር ከውስጡ አይኖርም እዛች ሀገር ላይ። እሱ ራሱን የቻለ ትልቅ አጀንዳ ስለሆነ ለምን እንደዚህ እንደምንል በደንብ ማብራራት የሚጠይቅ ነገር ስላለው አንተ ያነሳው ጉዳይ ሊሆን የሚችል ነገር አይደለም። ስለዚህ በቃ ይሄ either በሽተኛ ነው፣ ጭንቅላቱ በደንብ አይሰራም፣ ወይ ደግሞ real የሆነ እኛ ከምናስበው በላይ እርኩስ የሆነ ዓላማ ይዟል። ይሄ ሰውዬ የሚገፋው ነገር ግጭትን መቀስቀስ፣ ትርምስን መቀስቀስ፣ ቀጠናውን ማተራመስ፣ እስካሁን ድረስ የሞተውና ያለቀው ሰው ኢትዮጵያ ውስጥ ያልበቃው እንደገና ከጎረቤቶች ጋር ሊደረግ በሚችል ግጭት ሰው የድሃ ልጅ ለመማገድ፣ በጎረቤት ያሉትን የድሃ ልጆች እንዲያልቁ ለማድረግ በቃ ያለው ሬሳና ደም የሚያስደስተው ፍጥረት አድርገህ በዚህ መንገድ ካልቃኝኸው በስተቀር ሌላ ምንም አይነት ነገር ላገኝለት ይችላል። የኢትዮጵያ ብሔራዊ ጥቅምና ደህንነት በወሰደው እርምጃ አንዲት አንዲት ነጥብ የሚከበርበት አይደለም። ስለዚህ አሁን በብሔራዊ ጥቅምና ደህንነት አኳያ ችግር ላይ ወድቀናል የሚል ጥሪ ሊያቀርብም አይችልም። ይህን ጥሪ ቢያቀርብም ማንም ሊሰማው የሚችል ሰው ያለ አይመስለኝም። የእሱ የምናውቃቸው አሽከሮችና አጋፋሪዎች ሊያራግቡለት ይችላል ያለው። አገሪቷን እዚህ ሁኔታ ውስጥ የጨመራት ዋናው የኢትዮጵያ ብሔራዊ ጥቅምና ደህንነት ጸር ራሱ የአብይ አህመድ መንግስት ነው። ኢትዮጵያ in fact እንደውም ቀጠናዊ ይሁን ዓለም አቀፋዊ የሆነ ጥቅሟ እንዲከበር ከተፈለገ ይሄን መንግስት በአስቸኳይ ማስወገድ፣ ኢትዮጵያ ገጥሟታል የሚለውን የብሔራዊ ደህንነት አደጋ ማስወገድ ደግሞ በጣም ቀላል።
እንደው አቶ አንዳርጋቸው አሁን ያለውን ሁኔታ ስንመለከተው እንግዲህ በሀርጌሳ ማለት በሶማሌላንድ፣ በጎዴ፣ በአዲስ አበባ የ situation room ማቋቋሙም ተገልጿል። ወታደሮችን ወደዛ እያጓጓዘ ነው። የጀትና የድሮን ጣቢያውንም ወደ ጎዴ ማዛወሩ እየተገለጸ ነው። በ10 ሺዎች የሚቆጠሩ ሚሊሻዎች ከተለያዩ የኦሮሚያ ክልል አካባቢዎች ወደ ቡልቡላ ገብተዋል። የጦር መሳሪያዎችንም እንደዚሁ እያጓጓዘ ነው። አብይ አህመድ ጦርነቱን የፈለገ ይመስላል። ነገሮች እያካረረ እንዳለ ማሳያዎቹም እንደዚሁ አርብ ዕለት አምባሳደር መሾሙ፣ ከዚህ በተጨማሪም የመግባቢያ ሰነድ ስምምነት የተባለውንም ኢትዮጵያ እሱን አሁንም ድረስ ጠብቃ በዚሁ አቋም ለውጥ እንደሌለ በመግለጽ የውጭ ጉዳይ ሚኒስትሩ መግለጫ ሰጥተዋል። ስለዚህ አብይ አህመድ ጦርነቱን የፈለገ ይመስላል። ምን ማለት ይቻላል? እንደው ወደ ጦርነት ሊገባ ይችላል ይህ ሰውዬ በዚህ አይነት በሀገር ውስጥም ባለው ከፍተኛ ቀውስ፣ በውጭም ባለው በአጠቃላይ ዓለም አቀፉ ማህበረሰብ እያወገዘ ባለበት ሁኔታ ወደ ጦርነት ሊገባ ይችላል።
አሁን ያልከው ነገር እውነት ነው። እኔ ባለኝ መረጃ ሶስት ቦታዎች ላይ እንግዲህ ግብጽ አዲስ የሚቋቋመውን የሰላም አስከባሪ ኃይል ለመቀላቀል ሰራዊቷንና መሳሪያዋን አራገፈች። ሁለተኛ of course እሱ በፈጠረው ቀዳዳ ግብጽ የሶማሌን ሰራዊት ማሰልጠንና የኢትዮጵያን ምድር ጦርና air force ኡን ማሰልጠን ከሶማሌ ጋር የተፋላለመችበት ሁኔታ ውስጥ ነው የተገባዋል። ሲጀመር እነዚህ ሁሉ ሁኔታዎች እንዲመጡ ያደረገው ሶማሌ ከሶማሌላንድ ጋር በተፈራረመው ውል መሰረት ህጋዊ ከሆነው ሉዓላዊ ከሆነው የሶማሌ መንግስት ጋራ በፊት ለፊት ተጋጭቶ ነው ያመጣው ይህንን ነገር። ያንን ስላደረገ ነው የኢትዮጵያ ሰላም አስጠባቂ ይውጣልን ያሉት እንጂ ከዛ በፊት የኢትዮጵያ ሰላም አስጠባቂ ሰራዊት እዛ ሀገር ውስጥ ትልቅ ስራ የሰራ ነው ተብሎ ስንትና ስንት ስምና ምስጋና ያለው ማንም እንዲወጣ የማይፈልገው ነው የነበረው። ስለዚህ ወደዛ አይነት ሁኔታ ኢትዮጵያ ገባ ያደረገው ይሄንን የማድረግ ደግሞ ሙሉ መብት አላት። ሉዓላዊ መንግስት ናት። የትኛውም አካል ሉዓላዊነት ተደፍሯል፣ ችግር ላይ ወድቄያለሁ ብላ በምታስብበት ሰዓት ላይ የመጋበዝ መብት አላት። ኢትዮጵያ ውስጥ ገብታ አይደለም ወረራ ያካሄደችው ያለው፣ በገዛ መሬቷ ላይ ነው ይሄንን የምታደርገው። ስለዚህ አንተ ምንም ምክንያት የለም አሁን ይሄንን ተነስተህ ልትቃወም ልትጮህ የምትችልበት። ዓለም አቀፍ ሕግ ብትመለከት አካባቢ ይሄ በሙሉ ለአንተ ማንም አድማጭ እንዳይኖርህ ያደረገውን ስራ የሰራኸው አንተ ነው። ሁለተኛ ቅድም ያልከውን ሶስት ቦታዎች ላይ ጎዴ ላይ፣ አዲስ አበባ ላይ እና ሶማሌላንድ ላይ situation room አቁሟል። Situation room ማለት ኦፕሬሽን፣ ጦርነት ኦፕሬሽን ስታደርግ ማዕከል ሆኖ monitor የምታደርግበት ክፍል ማለት። ሶማሌላንድ ከሶማሌ ጋር ሲያሰለጥናቸው የነበሩ የሶማሌላንድ ወታደሮች አሉ። Most probably እነዚህም ከ UAE የተገኘ መሳሪያ ሊኖር ይችላል። የእነሱ የሶማሌላንድ ጀነራሎች እና የኢትዮጵያ ጀነራሎች ከዛ ሆነው አንድ ነገር ቢጀመር ከዛ ሆነው እየተቆጣጠሩ ጦርነቱን ለማስኬድ ተብሎ ነው እንግዲህ የተቋቋመው ማለት ነው። ይሄ ግን አድርገውታል። ይሄ 100% እርግጠኛ ሆኜ ነው የማወራው። ጎዴ ላይም አቆመዋል ሌላ situation room፣ አዲስ አበባም ላይ ሌላ situation room አቆመዋል። ሶስት ቦታ። ይሄም ስትመለከት ጦርነት ይመጣል ብለው እየተዘጋጁ ነው ወይ ደግሞ ራሳቸው ጦርነት ለመቀስቀስ ተዘጋጅተዋል። ጦርነት ይመጣል ብለን እንተንትን እስቲ። ሶማሊያ የኢትዮጵያን ድንበር አልፋ ውጊያ ውስጥ የምትገባበት ምንም ምክንያት የላትም። የዛ አይነትም ነገር የማድረግም አቅምም የላትም። የራሷንም መሰረታዊ ያገኘችውን በተለይ አብይ ይሄን ነገር ከፈጸመ በኋላ ያገኘችውን ዓለም አቀፍ የሆነ ተቀባይነት የዲፕሎማሲ ድል እንዲሁ ተንኳሽ ሆና መጥታ በቀላሉ lose እንድታደርገው የሚያደርግ ደንቆሮ መሪ የላት ሶማሊያ። አርቀው አስበው እየሄዱ ነው ያለው። ስለዚህ አሁን ቀጥሎ የሚመጣው ነገር አብይ የግብፅ ሶማሌ ውስጥ መግባት ብሔራዊ ጥቅሜን ሊነካብኝ ስለሆነ ከዚህ በፊት ልክ ህወሓት እንዳለው ማዕከላዊ መንግስት እርምጃ ሊወስድብኝ ይችላል ብዬ ስለጠረጠርኩ በሰሜን እዝ ላይ anticipatory attack ይሄንን ግምት ውስጥ ያስገባ እርምጃ ወስጃለሁ አይነት ነገር እንዳደረገው ሶማሌም ላይ እንዲህ አይነት እርምጃ ወስጃለሁ ሊል ካልሆነ በስተቀረ እና ያንን አድርጎ ጭራሽኑ በቆሰቆሰው ጦርነት መልሶ የሚለበለብበትን አይነት ዓለም አቀፍ ውግዘት የሚደርስበትን የደቀቀ ኢኮኖሚ የበለጠ የሚደቅበትን አይነት ሁኔታ ፈጥሮ ተዋርዶ መጥፋት የሚፈልግበትን ሁኔታ ማመቻቸት ካልፈለገ በስተቀር ጦርነት በዛ በኩል አይቀሰቀስም። ሊቀሰቀስም ከተቻለ በሱ በኩል ነው። ይሄንን ያደርጋል ወይ? እኔ አሁን ዋናው ነገር አብይ የማያደርገው ነገር ስለሌለ በእብደት የተሞላ ነገር፣ በድንቁርና የተሞላ ነገር በምን ትንተና ይሄ ይጠቅመኛል ብሎ ሊያስብ እንደሚችል ስለማላቅ እንዲህ አይነቱን ነገር በሶማሌ border አካባቢ እርምጃ ወስዶ እንዲህ አይነት ችግር ፈጥሮ ጦርነት ሊጀምር የሚችልበት እድል አለ። የኢትዮጵያ ሕዝብ ግን ይሄንን እብድ የሆነ ይሄንን ከሀገር ጥቅምና ደህንነት ጋር ግንኙነት የሌለው ችግር ላይ የወደቀችን ሀገር የበለጠ ችግር ላይ የሚጨምር ነገር ከአሁኑ ሊያስቆመው የሚገባው።
ወደዛ ልመጣ ነው። እንደው አቶ አንዳርጋቸው እንግዲህ የፋኖ ትግል ተጠናክሮ ቀጥሏል። ፋኖ በሰው ኃይልም መሳሪያ እውነት ለመናገር ባለፉት አንድ ዓመታት በተለያየ መልኩ እሱም በፓርላማ ጭምር 2ና 3 ክላሽ ይዞ ወደ ቤተ መንግስት መምጣት የለም እያለ እንደዚሁ ሲቀልድ የነበረው አሁን በትክክል ፋኖ ምን ያህል ኃይል እንደሆነ ከፍተኛ አቅም መገንባቱን እያየን ነው። ከዚህ አንጻር በአማራ ክልል ሙሉ በሙሉ የአብይ አህመድ ፖለቲካ ኪሳራ በወታደራዊ ኪሳራ የሚደገምበትም ጊዜ እየተቃረበ ነው። ይሄን እያለ በኦሮሚያ ክልል ውስጥ እንደዚሁ በኦሮሞ ነጻነት ሰራዊት በኩል ከፍተኛ ወታደራዊ እንቅስቃሴ እየተደረገ በተለያዩ የኢትዮጵያ አካባቢዎች ህዝባዊ እምቢተኝነት ዳርዳር እያሉ ባሉበት ወቅት ላይ አብይ አህመድ ጎን ተሰልፎ ለዚህ ጦርነት ራሱን አገሩንም አደጋ ላይ የሚጥል ከአብይ ጎን ሆኖ የአብይን የስልጣን እድሜ ለማራዘም መስዋዕት የሚሆን ኢትዮጵያዊ ይኖራል ወይ? እንደው የኢትዮጵያ ህዝብ አቋም፣ የሌሎች ኃይሎች አቋምስ ምን መሆን አለበት?
መሳይ፣ አንድ ነገር እኮ በጣም ግልጽ መሆን ያለበት ነገር አለ። ኢትዮጵያ ዳር ድንበሯን ጥሶ ገብቶ መሬቷን ወሮ ህዝቧን እየጨረሰ ንብረት እያወደመ ያለ እኮ ጠላት አልመጣም። ይሄ የሆነው ነገር አብይ በሰራው ጥፋት የሶማሌን ሰላም አስከብራለሁ፣ የሶማሌ ሰራዊት አሰለጥናለሁ የሚል የተወሰነ የግብጽ ጦር እኮ ነው እዛ የገባው። ይሄንን ምክንያት አድርገህ ያ ኃይል ወደ አልመጣም። ይሄን ምክንያት አድርገህ ጦርነት ስትገባ በምን አይነት ሂሳብ ነው የኢትዮጵያ ህዝብ የኢትዮጵያ ብሔራዊ ጥቅምና ደህንነት ለማስከበር ሲል ነው አብይ ጦርነት የገባው ብሎ ይከተለኛል ብለህ የምታስበው? አንድም ሰው አይከተሉም። ገና ሲጀመር ነው የምልህ ያለው። የፈለገውን ጥሪ ሊያቀርብ ይችላል። ምን ልትሰራ ነው? ምን ልታደርግ ነው እዛ የገባኸው ነው የሚላል። ውጣ ነው የሚለው ያለው እንጂ ከሱ እብደት ላይ ተደምሮ ሶማሊያ ውስጥ ገብቶ የግብፅን ሰራዊት ከዛ አባርራለሁ የሚል እንቅስቃሴ ቢጀምር የሚያዳምጠው ሰውም አይኖርም ነው የምልህ ያለው ሲጀመር ገና። ስለዚህ ከኢትዮጵያ ብሔራዊ ጥቅምና ደህንነት ጋር የተያያዘ ግጭት አይደለም እየተፈጠረ ያለው። In fact የኢትዮጵያን ብሔራዊ ጥቅምና ደህንነት ሊጎዳ የሚችል ግጭት ነው። ስለዚህ ከመጀመሪያው የኢትዮጵያ ሕዝብ እንዲህ አይነት እብድ የሆነ ነገር እንዳይሰራ መፍትሄውም አሁን ለተፈጠረው ነገር ከሶማሌ ጋራ በስነ ስርዓቱ መስማማት፣ ይሄንን የመግባቢያ ሰነድ ያልከውን ከአንድ ዓለም ከማያውቀው ካልተቀበለው የሶማሌላንድ ጋራ በአደባባይ ወጥተህ ቀደህ ጣልና ከሶማሌ ጋራ ሉዓላዊ ሀገር ነው፣ በስነ ስርዓቱ ግንኙነትን ስርዓት ያለው ግንኙነት አድርግ፣ ከዛ ሌሎችን ችግሮች በዛ አይነት መንገድ ፍታ ማለት ነው የኢትዮጵያ ሕዝብ ያለበት ያለው። ያንን ከሆኑ ይሄንን ገና ለገና የኢትዮጵያ ሕዝብ የብሔራዊ ጥቅምና ደህንነት ጉዳይ ግብጽ ሲባል ታሪካዊ ጠላቶቻችን ስለተባለ የአብይ አህመድን ጠቅላላ ወንጀሎች ረስቶ አገሪቷን አሁን ያደረሰበትን እጅግ አስፈሪና አደገኛ የሆነ ነገር ትቶ እሱ ጀርባ ሊቆም የሚችል ከብት ነገር እኮ አይደለም። ህዝብ እኮ ማሰብ ማሰላሰል የሚችል ነገር ነው። ዝም ብሎ እንደ መንጋ የምትነዳው ነገር አይደለም። አገር ተጠቃ እኮ ሲባል እኮ በ mass እንደ መንጋ ተነሳ እንኳን እንደ ንብ ተነሳ እኮ የምትልበት ሁኔታ በቂ ምክንያት እንዳለው ስለሚያውቅ ነው የሚነሳል። የሰው ሀገር ስለወረህ ጦርነት ስለከፈት ከኢትዮጵያ ህዝብ በአድዋ ጊዜ እንዳደረገው ወይም ከዛ በኋላ በመጡ ጦርነቶች በሙሉ ተሞ እንደተነሳው ለእኔ ይነሳልኛል የሚል ቅዠት ውስጥ ገብተህ ከሆነ መጥፊያውን ነው ራሱ እያዘጋጀ ያለው። ቅድም ስለ ፋኖ ያነሳኸው እኔ ይመስለኛል ያለው ይሄ ነገር እንደውም ጭራሹኑ ተስፋ የቆረጠ ሰው እርምጃ ቢሆን ፋኖዎች በኩል የደረሱበትን የፈለጉትን መንግስት የፈለገውን ነገር ቢያወራ ወታደራዊ በሆነ መልኩ ፈጽሞ ሊቆጣጠረው የማይችል ሊያሸንፋቸው የማይችል ጭራሹኑ ውለው አድረው እሱ 4 ኪሎ አትደርሱም የሚላቸው ኃይሎች 4 ኪሎ ደርሰው ሊያጠፉት እንደሚችሉ መረጃዎቹ በሙሉ ይሄንን ነው የሚጠቁሙት ያለ። ስለዚህ ይሄ ነገር ተረድቶት እስከሆነ በኦነግም በኩል ከአዲስ አበባ አንዳንድ ጊዜ 50ና 60 ኪሎ ሜትር ርቀት ላይ ጭምር ነው ውጊያ የሚደረገው ያለ። ስለዚህ ከዚህ መውጫው እንደዚህ አይነት ነገር ፈጥሮ በዚህ መንገድ እንዲንቀሳቀስ አድርጌ እነዚህም ኃይሎች ባካሄደው ፕሮፓጋንዳ አገር ስትወረር ዝም ብሎ የተመለከቱ ወይንም አገር ስትወረር ከጀርባ ይወጉኛሉ በሚል ህዝብ እንዲጠላቸው እንዲነሳባቸው አደርጋለሁ የሚል የልጆች አይነት የፕሮፓጋንዳ ትርፍ አለው ብሎ ገብቶበት ከሆነ እኔ ያለው ምንም የሚያመጣው የሚያተርፈው ነገር የለም። ቅድም እንዳልኩት ጭራሹኑ መጥፊያውን የሚያፋጥንበት ነገር ነው። የኢትዮጵያ ህዝብ አቋም ግልጽ ነው። እንዲህ አይነት ነገር ውስጥ አትግባ፣ ሰላም ስጠን፣ ከአካባቢው ሀገሮች ጋር ቀደጣል ይሄን ነገርህን አገር ውስጥ የጀመርከውን እልቂትና ሌላውን ነገር አቁም። In fact ለሀገር ጠንቅ የሆንከው አንተ ስለሆንክ ማንኛውም ሰላማዊ ሁኔታ ኢትዮጵያ ውስጥ እንዲመጣ ከተፈለገ በቅድሚያ አንተ ከዚህ አካባቢ ገለል የምትልበት ሁኔታ ይፈጠር። ሌላ አቋም ሊኖረው አይገባም ኢትዮጵያ ህዝብ። ይሄ ነው አቋሙ መሆን ያለበት።
ምናልባት አቶ አንዳርጋቸው እዚህ ላይ አብይ አህመድን እንደው ከአብይ አህመድ የበለጠ በአሁኑ ሰዓት ለኢትዮጵያ ብሔራዊ አደጋ አለ ወይ? በእርግጥ ግብጽ ታሪካዊ ጠላት ቀደም ሲልም ጀምሮ በታሪክም የኢትዮጵያ መዳከም የምትፈልግ እንደሆነ ትላንትም ይታወቃል፣ ዛሬም እውነት ነው፣ ነገም ይሄ የሚቀጥል እውነት ነው። ነገር ግን በአሁኑ ሰዓት እንደ አብይ አህመድ የኢትዮጵያ ብሔራዊ አደጋ ሆኖ የሚታይ ያለ ወይ? ይህንን የብሔራዊ አደጋን የሆነን ሰው ከጎኑ ተሰልፎ ለመዋጋት አይደለም እንደው በሌላ አቅጣጫ መሳሪያውን አፈሙዙን አዙሮ ይህን ስርዓት ነቅሎ በመጣል ከሌሎች ጎረቤት ሀገር ጋር የኢትዮጵያን ብሔራዊ ጥቅም በማስከበር ላይ የተመሰረተ አዲስ የሆነ ምዕራፍ መጀመር ሲገባ ይህንን አጀንዳ ይዘው አደባባይ ወጥተው ይህንን የአብይን የጦርነት ነጋሪት የሚቃወሙትን፣ አሁን ያለውን አጠቃላይ ሁኔታ የኢትዮጵያን ሕዝብ በፍጹም ከዚህ ሰው ጋር እንዳትሰለፍ ብለው እየቀሰቀሱ ያሉትን ወይም ደግሞ እየተናገሩ ያሉትን ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶችን ባንዳና የግብጽ ተላላኪ እያሉ ታርጋ እየለጠፉ አሁን በአሁኑ ሰዓት ሰፊ ዘመቻ የከፈቱ አካላትም አሉ። እንደው እዚህ ላይ ምን ማለት ይቻላል? ከዚህ ሰው የበለጠስ ለኢትዮጵያ ብሔራዊ አደጋ የሆነ በአሁኑ ሰዓት ከቶ ማን አለ?
መሳይ፣ ይሄ ከዚህ ከድሃ ህዝብ ጉሮሮ እየተነጠቀ ዳረጎት የሚከፈላቸው የማህበራዊ ሚዲያ፣ የዲጂታል ሚዲያ አብይ ያደራጃቸው ሰራዊት አባላት የሚያደርጉትን ጩኸት ወይ ደግሞ እሱ በሙሉ በሚቆጣጠረው ሚዲያ ላይ እንዲህ አይነቱን ነገር እሱ ሀገር ወዳድ የሚሰራውን ስራ ግን የሚቃወሙት አገር ጠልና ከሃዲዎች እንደሆኑ አድርጎ የሚያቀርቡትን ሰዎች ጩኸት እንደ ቁም ነገር ቆጥረህ ለምንድን ነው ጥያቄ አድርገህ የምታቀርብልኝ? ሁሉን ነገር እኮ በስነ ስርዓቱ መመዘን የሚችል ህዝብ አለን እኛ። ይሄ ህዝብ እንደሱ ኢትዮጵያ ቴሌቪዥን አልተቆጣጠረም፣ እንደሱ የሚከፍላቸው የዲጂታል ሰራዊት የለውም ያለው። ነገር ግን የአንዳንዷን ነገር አድምጦ የኢትዮጵያ ህዝብ ሁል ጊዜ የምለው አለ፣ ድሃ እንጂ ደደብ አይደለም። ከድህነቱ ጋራ ፈጽሞ የማይገናኝ የዘመናት wisdom ጥበብ ያለው፣ የመወሰን፣ የማሰላሰል፣ የመተንተን አቅም ያለው ህዝብ ነው። እሱ እንደዛ አድርጎ አያይህም አንተ። እሱ እኛን እንደዛ አድርጎ እንደማያይ እርግጠኛ ነኝ። ለዚህ ነው አፌን ሞልቼ የምናገር። የኢትዮጵያ ብሔራዊ ጥቅምና ደህንነት ዋነኛው ነቀርሳ አብይ አህመድ መሆኑን ካወቀና ደምድሞ ከተቀመጠ ቆይቷል። ሚሊዮን የዲጂታል ሰራዊት ብታመጣ በእጅ ያሉትን እንደነ ፋና፣ ዋልታ፣ ኢትዮጵያ ቴሌቪዥን፣ ሌሎችም በጥቅም በተሳሰረ መንገድ ተመስርተው ፖለቲካ ነክ የሆነ ጉዳይ ውስጥ የማይገቡ ግን የመንግስትን ጉዳይ ግን አስተላልፍ ሲባሉ ለማስተላለፍ ወደኋላ የማይሉ የግል ሚዲያዎች፣ ያ ድሮ የኛ ስንት አበሳ እናንተም እኛም የከፈልንበት ከቅርብ ጊዜ ድረስ really የሁሉ ችግር ኖሮበትም እንኳን የህዝብ አቤቱታ የሚሰማበት፣ የህዝብ ሮሮ የሚሰማበት እንደ ኢሳት አይነቱን ሚዲያ ዛሬ ብርሃኑ ነጋ እጅ የገባው እነዚህ ሺህ ጊዜ ቢያስተጋቡለት ማንም የሚያዳምጠው የለም። ለደቂቃም ሀሳብ አይግባ፣ ሀሳብ ገብቶኛል። እና ስለዚህ ነው እኔ የምለው ይሄ የእነሱን ከሃዲነት ክስ ከቁም ነገር ቆጥረህ ጥያቄ ልታቀርብ አይገባም ያለው። ሊያፍሩ የሚገባቸው በሚገባ ትንታኔ በሚገባ ምክንያት ዋናው የኢትዮጵያ ብሔራዊ ጥቅምና ደህንነት አደጋ አብይ አህመድ ራሱ መሆኑን አስቀምጠናል ያለው። ይሄንን ማየት የሚችል በሚሊዮን የሚቆጠር ህዝብ አለ። እነሱ በጣት ነው የሚቆጠሩት ያለው። ስለዚህ በድፍረት ይሄን መናገር ትችላለህ አንተም፣ እኔም መናገር እችላለሁ ማለት ነው።
እንደው አቶ አንዳርጋቸው በመጨረሻ እንደው ይሄ አጋጣሚ አንዳንድ ጊዜ አብይ አህመድ የሆነ ነገር አገኝበታለሁ ብሎ የሚገባበት ወይም በተስፋ መቁረጥም ሊሆን ይችላል የሚገባበትን እንደ መልካም አጋጣሚ መጠቀምስ አይቻልም ወይ? ይሄ አንደኛ ለፋኖ ትግልም አይነተኛ ሚና ሊጫወት ይችላል። እንዲህ አይነቱን እንቅስቃሴ የአብይ ሰራዊት የመበታተን ወደ ተለያዩ አቅጣጫዎች የመለጠጥ ሁኔታ ስለሚኖር በተቻለ አቅም የጀመረውን ፋኖ ትግል አጠናክሮ እንዲቀጥልም ምቹ ሁኔታ ሊፈጥር ይችላል የሚልም ነገር ይነሳል። እንደው ይህን አጋጣሚ እንደ መልካምም መውሰድ የሚቻል አይደለም ወይ? ሌላው ሊነሳ የሚችለው ነገር አብይ አህመድ እንደው ሞቅ ሞቅ ለማድረግና የተወሰነ አጀንዳ ከሌላ ቦታ ትኩረት እንዲነሳ ፈልጎ እንጂ የምርም ወደ ጦርነት አይገባም። ምክንያቱም አቅሙን ያውቀዋል። በጣም የላሸቀ አቅም የሌለው ሰራዊት ነው። አማራ ክልል አከርካሪው የተሰበረ ነው። ስለዚህ ወደ ጦርነት ለመግባት ሳይሆን ትንሽ አጀንዳ የማጮህ አሁን ሰሞኑን በብሔራዊ ሚዲያዎች ላይ በጣም ጆሮን ጭው የሚያደርጉ ተከታታይ አጀንዳዎች እየመጡ ነው። ይሄ ምናልባት ሰው ኑሮውን እንዲረሳ በሰሜኑ በኩል ያለውን የአብይ አህመድ ወታደራዊ ኪሳራንም እንዲሁ እንዳያስታውስ ለማድረግ ከፍተኛ አጀንዳዎች እየመጡ ነው ያሉትና የዛ አካል አድርጎ መውሰድስ ይቻላል የሚሉት ለሁለት ጥያቄዎች ናቸው። አጋጣሚውን እንደ መልካም ወስዶ ይህን ስርዓት ለመገርሰስ የሚያስችል ተስፈንጣሪ እድል ወይም ደግሞ አጋጣሚ አድርጎ መውሰድ አይቻልም ወይ የሚል ነው። ሌላው ደግሞ እንደው ይሄ አጀንዳ ሆን ተብሎ የሚወረወረው አብይ አህመድ አቅም እንደሌለው እየታወቀ ወደዚህ ይገባል ወይ የሚለውንም ነገር እንደው አንድ ላይ እንዴት ታየዋለህ?
አጋጣሚ አጋጣሚ ነው። ይሄ ግን የአጋጣሚ እጥረት እኮ የለም። አሁን ኢትዮጵያ ውስጥ በተደጋጋሚ አጋጣሚዎች ተፈጥረዋል። ይሄ ደግሞ ሌላው አጋጣሚ። ትልቁ ቁም ነገር መሆን ያለበት እነዚህን አጋጣሚዎች በሚገባ ለመጠቀም የሚያስችል በሚገባ የተደራጀ፣ የተባበረ፣ የሚሰራው መነሻና መድረሻውን ያወቀ ኃይል አድርጎ ራሱን ፋኖ ማውጣት ነው አንዱ ትልቁ ፋኖ። ይሄ አጋጣሚ ለፋኖ ብቻም አይደለም እኮ፣ ለሌሎችም real የሆነ በስም የኢትዮጵያን ጥቅም የኢትዮጵያን ሕዝብ ጥቅም እናስከብራለን የሚሉ የፖለቲካ ድርጅቶች ከዚህ በላይ አጋጣሚ ያለ አይመስለኝም ያለው። ምክንያቱም ይሄ እየተሰራ ያለው ነገር የኢትዮጵያ ብሔራዊ ደህንነትና ጥቅምን በከፍተኛ ደረጃ ሊጎዳ የሚችል፣ እሺ ኢኮኖሚውን ምናምኑን እሺ ኢኮኖሚ ፖሊሲ ህዝብ ጎዳ የሚለውን ይተውት፣ ግድ የለም። አማራ ክልል ላይም ጦርነት አካሄደ ህግ ማስከበር ነው ምናምን ብለውም ለራሳቸውን ያጭበሩ። አሁን ግን አይን ባወጣ መንገድ አገር እንደ አገር ትልቅ ችግር ላይ ሊጥር የሚችል ምንም ምክንያት የሌለው የብሔራዊ ደህንነትና አደጋ ሊሆን የሚችል ነገር ሊፈጽም የሚችል መንግስትን ይሄን ነገር ማድረግ የለብም እንዳያደርግ እናስቁመው እኮ ብለው እኮ ሰላማዊና ህጋዊ ነን የሚሉ ፓርቲዎች እኮ በድፍረት መውጣት የሚገባቸው ሰዓትም ነው። ሌላ እስካሁን ድረስ የተለያየ ሰበብ ሲፈጥሩ በግርድና ከሱ ጋር እየሰሩ ያሉ የተለያዩ የፖለቲካ ድርጅቶች አብን፣ እነ ኢዜማ ምናምን፣ እነ በለጠ፣ እነ ብርሃኑ ነጋ አይነቶቹ ሌላ ጊዜ resign ያላደረጉበት ሁኔታ አሁን ሌላ ሁኔታ ይዞላቸው መጥቷል። ከዚህ በላይ ክህደት በሀገር ላይ ሲፈጽም ይሄ ሰውዬ ተባባሪ አንሆንም። ሌላው ነገር የራሳችን ምክንያት ስንሰጥ ቆይተናል። ይሄ ግን ሊሰጥበት የማይችል ነው ብሎ እኮ ከመጨረሻ ውርደት ራሳቸውን ነፃ መውጣት የሚችሉበትንም አጋጣሚ እኮ ነው እድል ይዞ መጥቷል። እድል ለብዙ ነው ያመጣ ያለው። ስለዚህ ብዙ አካላት ራሳቸው አንዳንዶቹ ከመጨረሻው ውርደት ራሳቸውን ማዳን የሚችሉበት፣ እንደ ፋኖ አይነቱ የመጨረሻውን ድል መቀዳጀት የሚችልበትን እድል ይዞ መጥቷል ያለው እና በድል ደረጃ ጥያቄ የለውም ማለት ነው። ይሄ አያደርገውም የሚባለው ነገር እኔ እስካሁን ድረስ የተደረጉትን ነገሮች ስመለከት ይሄ ሰውዬ አያደርገውም የሚባል ነገር totally zero ነው ብሎ ማስቀመጥ አልፈልግም። ምክንያቱም ጤነኛ ያልሆነ ሰው የማያደርገው ነገር የለም። ምክንያታዊ የሆነ ስትቀርብ ግን ያቀረብከው ትንታኔ ትክክል ነው። ጠቅላላ ሁለንተናው አቅሙን ሀገር ውስጥ ያለውን አጠቃላይ ሁኔታ፣ ወታደሩ ቅስሙ በተሰበረበት ሁኔታ፣ ቅድም ያልኩም እኮ ይሄ በአደባባይ የሚታየው መሳሪያ፣ ትጥቅ የመሳሰሉት ነገሮች በተተኳሽ ደረጃ ምን ያህል ችግር እንዳለበት ሰራዊቱ እኮ ይታወቃል። ያለው እየተለመነ እግር እየተሳመ ምናምን ነገር የሚገኝ ግዢ ሁሉ ያለበት ነገር ነው እና ይሄን አይነት ሁሉ ነገር ግምቱ ስታስገባ አያደርገውም ልትል ትችላለህ ያለው። ሌላው ሶስተኛ ምክንያትም አለ። የሚያደርግበት ምክንያት ምን ሊሆን ነው? የሶማሌ ጦር ወይ ከግብጽ ጋር የተባበረ የሶማሌ ጦር ኢትዮጵያ ድንበር ጋር መጥቶ ድንበሯን አልፎ ቅድም ባልኩት መንገድ ባልገባበት ሁኔታ preemptive strike ነው ብሎ ጦርነት ሊጀምር የሚፈልገው ይሄ ሰውዬ ሊፈጠር የሚችልን አደጋ ለመከላከል ከአሁኑ እርምጃ ልወስዳለሁ ነው ብሎ ይሄን የሚጀምረው። እነዚህ ሁሉ ምክንያቶች ካየሃቸው ጦርነቱ እንዳይጀመር የሚያደርጉ ብዙ ምክንያቶች ናቸው። በአብዛኛው አይደረግም፣ ለማደናገሪያ ለማጭበርበሪያ አንድ ሰሞን ጩኸት ፈጥሮ የሚተወው ነገር ነው የሚሆነው ብለህ መገመት የምትችለው ነገር አለው። ግን totally ሙሉ በሙሉ ግን ይሄ ብቻ ነው ብለህ ደግሞ መተው አትችልም። ሰውየው በጣም እኩይ የሆነ ዓላማ ይዞ ከሆነ ምክንያቱም በሙሉ ወደ ጎን አስቀምጦ ቀጠናውን ሊያተራምስና የአስከሬንና የደም ሱሱን ለማርካት ሊሄድበት ይችላል ብለህ ማሰብ አለብህ። የአእምሮ በሽተኛ ሰው ስትሆን እኮ የማታደርገው ነገር የለም እኮ። ብዙ እኮ የአእምሮ ክሊኒክ ውስጥ የሚፈጸሙ እኮ እጅግ አሰቃቂ የሆኑ የአእምሮ በሽተኞች እኮ የሚፈጽሟቸው ወንጀሎች አሉ። ይሄ ከክሊኒክ ውስጥ መቀመጥ ያለበት ሰው ስልጣን ሰጥተው ሀገር ምራ ብለው አገሪቷ ላይ እንደዚህ አይነት ነገር ሊፈጽም የማይችልበት ምን ምክንያት ይኖራል? ይህን ግምት ውስጥ እናስገባት ይኖርብሃል።
በጣም ነው የማመሰግነው አቶ አንዳርጋቸው ጽጌ።
በጣም አመሰግናለሁ መሳይ።